መንፈስ ቅዱስ ሆይ እናመሰግንሃለን፣ እናከብረሃለን። አንተ ታላቅ ነህ፣ የስምህ ሥልጣን ታላቅ ነው። ስለ ሁሉ እናመሰግንሃለን። መንፈስህ በመካከላችን ስለተንቀሳቀሰ፣ አንደበታችን በምስጋና ስለሞላ እናመሰግንሃለን። የክብር መንፈስ ከፍ ከፍ እናደርግሃለን። ስለሰጠህን መልካም ማለዳ፣ ስለሰጠህን የአምልኮ መንፈስ፣ ስለሰጠህን ሙዚቃ፣ ስለሰጠህን የአምልኮ ስፍራ፣ ስለሰጠህን ከተማ፣ ስለ ሁሉ እናመሰግንሃለን። አሁንም ቃልህን ተናገረን ጌታ ሆይ። ዛሬ ደግሞ በሕይወታችን ሊሆን ያለው እንዲሆን መንፈስህ በኃይል በሕይወታችን እንዲገለጥ በኢየሱስ ስም እንጸልያለን። እግዚአብሔር አምላኬ ሆይ፣ እውቀት ብቻ ሳይሆን የምንለማመደው፣ የምንቀርበው፣ የምናውቀው፣ የምንፈራው መንፈስህ በሕይወታችን እንዲገለጥልን እንጸልያለን። ሁሉ ለአንተ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ሕያው ስም አሜን። ጌታ ይባርካችሁ። በጣም wonderful ማለዳ ነበረ። ስለዚህ ጊዜ አሁንም እግዚአብሔርን ደግሜ አመሰግናለሁ። Last week መንፈስ ይሙላባችሁ በሚል ቃል ስንነጋገር ነበር። ዛሬ መጨረሻውን ቃል አቀርብላችኋለሁ። ግን አንድ ነገር፣ ወደ ቤተ ክርስቲያን ስንመጣና ስናመልክ የእግዚአብሔርን ሕልውና፣ የእግዚአብሔርን ክብር experience ስናደርግ ወይም መንፈሱ ሕልውናው ሲመጣ፣ አንድ ጸሐፊ አንድ ጊዜ ምን የሚል ጻፈ በመዝሙር መጽሐፍ ላይ? ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን እንዲሁ ናፈቀችህ የሚለውን ቃል ምን አለ? ዋላ በሁለት ነገር ነው ውሃ የምትፈልግ የምትናፍቀው ብሎ ተናገረ። የመጀመሪያው ዋላ በጣም ስለሚጠማት ውሃ ለማግኘት በጣም ትሮጣለች። ያው እንደምታውቁት በቃ ዳዊትም ከዛ ጋር እያነጻጸረ ነው። ከዛ በኋላ ውሃ ስታገኝ ነው የምትቆመው። ከዛ በኋላ ትጠጣለች፣ ውስጧ ይታደሳል፣ ኃይሏ ይታደሳል። ሁለተኛው ነገር ግን ከውስጧ የሚወጣ ጠረን አለ አለ ያ ጸሐፊ። ከዛ በኋላ ቶሎ ብላ ውሃ ውስጥ ትገባለች፣ ትሰጥማለች። ከዛ በኋላ ስትወጣ አውሬዎች ያንን ጠረን ተከትለው ነበረ፣ ከውስጧ ያለውን ነገር አሽትተው ነበረ የሚያገኟት። ውሃ ውስጥ ገብታ ስትወጣ ግን ጠረኗን አያገኙም አለ። ክብር ለኢየሱስ ይሁን። እና በቤተ ክርስቲያን ውስጥ እንደዚህ ባለ አምልኮ ስንመጣ በግላችን ከተለማመድነው መንፈስ ይልቅ የጌታ ክብር፣ የጌታ ህልውናን more እንድናገኝ፣ ወደ ህልውናው እንድንገባ ያስችለናል። ክብር ለኢየሱስ ይሁን። ለምን? እግዚአብሔር ወንድሞች በህብረት ቢቀመጡ ኪዳን ሰጥቶናል። ከላይ ከአርሞንኤም ጠል እንደሚወርድ ወይም በያዕቆብ ልብስ ላይ እንደሚወርድ እግዚአብሔር በረከትን፣ ህይወትን ምን አድርጓል ይላል? አዟል ይላል። እስቲ አንድ ጊዜ አሜን በለዋ። ስለዚህ ቤቱን እየናፈቅን፣ ህልውናውን እየናፈቅን፣ በግላችን ከምንለማመደው ይልቅ በእንደዚህ አይነት አምልኮ ውስጥ የእግዚአብሔር ክብር ሲያገኘን ጠረናችን ይለወጣል። ማንም ሊሞላው የማይችል የውስጡን ደግሞ ጥማት መንፈስ ቅዱስ ይሞላዋል። ኢየሱስ ጌታ ነው። ዛሬም እግዚአብሔር ወደ ጠለቀው ነገር እንዲያስገባን የእግዚአብሔርን ቃል እንማራለን። ኢየሱስ ጌታ ነው። Text ኣችን ኤፌሶን ምዕራፍ 5ን ነው። በጌታ በኢየሱስ ስም አነባለሁ ከቁጥር 17 ጀምሮ። ስለዚህ የጌታን ፈቃድ፣ ኤፌሶን ምዕራፍ 5 ቁጥር 17፣ ስለዚህ የጌታን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙ፣ ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንን አባታችንን ስለ ሁሉ አመስግኑ ይላል። ክብር ለኢየሱስ ይሁን። ስለዚህ last week እንግዲህ ያየነው አለ፣ አንደግመውም፣ YouTube ላይ አለላችሁ። ከ2005 በፊት ይመስለኛል፣ YouTube ከመምጣቱ በፊት ቅዱሳን የሚደክሙት በጣም በቃ የሚሰለቹት ምንድነው ይባላል? ድሮ ስብከት ይደገማል። Last week የነበረው እንደዚህ ይባላል። አሁን YouTube ዘመን ስለሆነ ያው ሂዱና እዩ ነው እና ተርፈናል። ክብር ለኢየሱስ ይሁን። ስለዚህ ስለ መንፈስ ቅዱስ personality አይተናል። ሁለት extreme ኦች አሉ በቤተክርስቲያን ታሪክ። አንደኛው መንፈስ ቅዱስን አምላክነቱን፣ ጌትነቱ ላይ፣ doctrine ላይ ብቻ የሚያተኩር ነው። ሌላው ደግሞ ልምምዱ ላይ ብቻ፣ ኃይሉ ላይ ብቻ፣ power ኡ ላይ ብቻ፣ በቃ ከሱ የሚገኘውን ነገር ብቻ ለማግኘት ደግሞ የሚደረግና መንፈስ ቅዱስን misunderstand እንዳናደርገው የሚያደርግ ነገር አለ። ልክ ኢየሱስ በምድር ላይ በነበረ ሰዓት ሰዎች ሲበሉ ሲጠጡ በአዳኝነቱ በተአምራቱ ይቀበሉታል። ነገር ግን ደግሞ በአምላክነቱ በመሲህነቱ misunderstand እንዳደረጉት መንፈስ ቅዱስንም ኃይሉን ብቻ እየፈለግን አምላክነቱን ጌትነቱን እንዳንክደው last week ስለ አምላክነቱ፣ ስለ እግዚአብሔርነቱ፣ ስሉስ አምላክ መሆኑን አይተናል። ክብር ለኢየሱስ ይሁን። ዛሬ ደግሞ መንፈስ ቅዱስ በሕይወታችን ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ በሚል ቃል እናያለን። በተለይ የኤፌሶን መጽሐፍ በጣም ድንቅ መጽሐፍ ነው። በእውነት ይሄ ፍኖተ ካርታ እንደሚባለው ምዕራፍ 1ን ምዕራፍ 2ን ስታነቡ in Christ positionally ተባርካችኋል፣ በክርስቶስ አስቀድሞ እግዚአብሔር አውቋችኋል፣ በክርስቶስ ተቤዥቷችኋል፣ መንፈስ ቅዱስ አትማችኋል፣ በመንፈሳዊ በረከት ተባርካችኋል የሚል ነገር ይነግረንና ከዛ በኋላ ደግሞ ተመላለሱ የሚል ቃል ይነግረናል። ክብር ለኢየሱስ ይሁን። ስለዚህ እዛ ጋር ብቻ doctrine ኑ ላይ ብቻ ተባርካችኋል፣ ጸድቃችኋል፣ ታትማችኋል፣ ሆኖላችኋል፣ ርስትን ወርሳችኋል ብቻ ሳይሆን ያ ደግሞ practically truth እንዲሆን፣ experiential ልምምዳዊ እንዲሆን፣ መሬት እንዲወርድ ደግሞ ተመላለሱ የሚል ቃሎችን እናያለን። እንደ ብርሃን ልጆች ተመላለሱ፣ በተጠራችሁበት ጥሪ ተመላለሱ፣ እንዲሁ በፍቅር ተመላለሱ እያለ ይነግረናል። እዚህ ቦታ ላይ ደግሞ መንፈስ ይሙላባችሁ እያለ ያንን ልምምድ፣ ያንን ልናደርገው የምንችለውን በክርስቶስ የሆነልን ነገር በእኛ ተግባራዊ ሕይወት እንዲሆን የሚነግረን ክፍል ነው። ስለዚህ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና የሚለው ቃል መንፈስ ቅዱስ በእኛ ሕይወት ላይ ዕለት ዕለት የሚሞላውን እውነት ይነግረናል። ይህ ደግሞ አሸናፊውን ክርስቲያናዊ ሕይወት እንድንለማመደው ወይም ደግሞ ክርስትና ልማዳዊ እንዳይሆንብን፣ ክብር ለኢየሱስ ይሁን፣ ሃይማኖታዊ እንዳይሆንብን፣ ምልልሳዊ እንዳይሆንብን፣ በቀን አምስት ጊዜ እንደሚሰግዱ፣ በቀን ሶስት ጊዜ እንደሚጸልዩ፣ በዚህ ሰዓት ጾማለሁ፣ በዚህ ሰዓት ጸልያለሁ የሚል ስርዓትን እንዳንከተል ሕይወት ያለውን ነገር፣ ክብር ለኢየሱስ ይሁን፣ ከእኛ ጋር ዕለት ዕለት የሚሰራውን እግዚአብሔርን፣ የሚመራንን እግዚአብሔርን፣ የሚያናግረንን እግዚአብሔርን፣ ክብር ለኢየሱስ ይሁን፣ አጠገባችን ያለውን እግዚአብሔርን በየዕለት ሕይወታችን እንድናውቀው፣ ልማድን ሳይሆን፣ ዶግማን ሳይሆን፣ ሃይማኖትን ሳይሆን፣ ሕይወት ከኛ ጋር የሚሰራ ሕይወት፣ ከኛ ጋር የሚመራን አምላክ፣ ከኛ ጋር የሚሰማን አምላክ፣ ክብር ለኢየሱስ ይሁን። ያንን የሚያደርገው መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ስለዚህ ክርስትና ሁልጊዜ ድል በድል አይደለም። መውደቅ አለ፣ መነሳት አለ፣ ማዘን አለ፣ መጽናናት አለ፣ መሸነፍ አለ፣ ድል አለ። ግን በአጠቃላይ ክርስትናችን የነውጥ ልክ እንደ ዮናስ መርከብ እየተናወጥን በቃ ስንዴውን ልጣል፣ ደግሞ ዕቃውን ልጣል፣ ምን ላድርግ ብለን የምንጨነቅበት ሳይሆን በመንፈስ ቅዱስ ደስታ ውስጥ፣ በመንፈስ ቅዱስ ክብር ውስጥ፣ በመንፈስ ቅዱስ መጽናናት ውስጥ፣ በመንፈስ ቅዱስ ኃይል ውስጥ የምንኖርበት አሸናፊነት ህይወት ነው። ክብር ለኢየሱስ ይሁን። ከኃጢአት ጋር፣ ከዓለም ጋር፣ ከስጋ ጋር በሚኖረን ዕለታዊ መዋደቅ፣ ዕለታዊ ውጊያ ሁልጊዜ በድል የሚያራምደን አንድ ኃይል በውስጣችን ተሰጥቶናል። መንፈስ ቅዱስ ይባላል። ክብር ለኢየሱስ ይሁን። ስለዚህ ይህ መንፈስ ከኛ ጋር ካለ ሁልጊዜ ስንወድቅ ያነሳናል። ሃሌሉያ። ስናዝን ያጽናናናል። ስንሸነፍ ያበረታናል። ባለፈው በመንፈስ ተመላለሱ እንዳለ አሮጌውን ስጋ በመንፈስ ቅዱስ mortify እንድናደርግ፣ ጨቁነን ይዘነው በህይወት መንፈስ እንድንለቀቅ የሚያደርገን የእግዚአብሔር መንፈስ ነው። ክብር ለኢየሱስ ይሁን። እስቲ ከኔ ጋር መንፈስ ቅዱስ በሉ። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ ይሙላባችሁ የሚል ቃል አለ። ይህ ደግሞ በተማርናቸውን ትምህርቶች፣ ባለፈው ብዙ ትምህርቶች እኔ እንኳን ከመጣው ጀምሮ ፓስተር ሲያስተምር ነበረ። ስለ በእግዚአብሔር ደስ ይበላችሁ፣ እንደ ባለጠግነቱ መጠን ይሙላባችሁ፣ ታዘዙ፣ አድርጉ፣ ሩጫን ሩጡ ታገኙ ዘንድ፣ የክብርን አክሊል፣ የህይወትን አክሊል ታገኙ ዘንድ ሩጡ እየተባልን፣ በዚህ ተመላለሱ፣ እንዲሁም ደግሞ ወንጌልን ስበኩ እየተባሉ ብዙ ቃሎች እንማር ነበር። ብዙ የእግዚአብሔር ቃል እውነቶችን ዕለት ዕለት እንማራለን። አንዳንድ ጊዜ ወገኖቼ መቼ ነው የምንማረው? አንድ ሰው ጠይቆኛል። ሁልጊዜ ትምህርት፣ ሁልጊዜ ትምህርት አለኝ እና ያው ሁልጊዜ ትበላ የለ ወይ አልኩት። ጠዋት ቡና፣ ከሰዓት፣ ክብር ለኢየሱስ ይሁን። ሁሌ ቡና፣ ሁሌ ቡና አንል አይደለ እንዴ? ሁልጊዜ እንበላለን። ጠዋት ተነስተን ቁርስ፣ ከዛ ከዛ እያልን አንዳንዴ ጌታ ይረዳን እስከ አምስት ሚሎች በቀን፣ ያልረዳን አንድ ሁለት እናደርጋለን። የውስጡም ሰው ከእግዚአብሔር አፍ በሚወጣ ቃል ይኖራል። ክብር ለኢየሱስ ይሁን። ስለዚህ ዕለት ዕለት ካልበላን፣ ዕለት ዕለት ካልታደስን፣ የእግዚአብሔርን ቃል more ካልበላን የውስጡ ሰውነታችን እንደሚደክም ሁሉ፣ ከ4 ሰዓት በኋላ እንደሚዝለፈለፍ ሁሉ የውስጡም ቃል የሚኖረው በውጫዊ ምግብ ሳይሆን በእግዚአብሔር ቃል እውነት ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ያን የተማርነውን ቃል ደግሞ ዝም ብሎ አእምሯዊ እውቀት እንዳይሆን መንፈስ ቅዱስ ተግባራዊ የህይወት ስርዓት አድርጎ ይለውጥልናል። ክብር ለኢየሱስ ይሁን። እስቲ ከኔ ጋር ተግባራዊ በሉ፣ የህይወት ስርዓት በሉ።
ክብር ለኢየሱስ ይሁን። ስለዚህ ዛሬ መንፈስ ይሙላባችሁ ይላል። መንፈስ ቅዱስ ከኛ ጋር ያለው ወይም በአማኞች ሕይወት ውስጥ ያለው፣ በዚህ PowerPoint ኡ ላይ የሚቀጥለውን page ማየት ከቻልን፣ መንፈስ ቅዱስ ወደዚህ ዓለም ከመጣ በኋላ በእኛ ሕይወት የመጀመሪያው ያደረገው ነገር ዳግመኛ ወለደን። ክብር ለኢየሱስ ይሁን። ይሄ ደግሞ ማንም ሰው ክርስቶስ ኢየሱስን ሲቀበል የሃይማኖት ለውጥ አይደለም ያደረግነው። እኔ ድሮ እዚኛው ሃይማኖት ነበርኩ፣ አሁን እዚኛው ሃይማኖት ነኝ አይደለም ያልነው። ክርስቶስ ኢየሱስን መቀበል ማለት የሃይማኖት ለውጥ፣ የመዝሙር ለውጥ፣ ድሮ በከበሮ ዘምር ነበር፣ አሁን በፒያኖ መዘመር ጀመርኩኝ፣ ድሮ ሌሊት እነሳ ነበር፣ አሁን አርፍጄ church መሄድ ጀመርኩ ማለት ሳይሆን ክርስትና በመንፈስ ቅዱስ እንደገና መወለድ ነው። ክብር ለኢየሱስ ይሁን። ዮሐንስ 1:12 ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከወንድ ወይም ከሥጋ ፈቃድ ምን አላደረጉም? አልተወለዱም። ከማ ተወለዱ? ከእግዚአብሔር ተወለዱ። እስቲ አንድ ጊዜ አሜን በለዋ። ስለዚህ ኢየሱስ ለኒቆዲሞስ ምን አለው? ዮሐንስ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር። ስለዚህ born again ያደረግነው በመንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። አዲስ ልደት ስናገኝ የአዲስ ልደት ደግሞ ምልክቶች አሉ። መንፈሳዊውን ነገር መጠማት ጀመርን። ጽድቅን መውደድ ጀመርን። ኃጢአትን መጥላት ጀመርን። ክብር ለኢየሱስ ይሁን። ይሄ ነገር በህይወታችን ከሌለ ግን አንድ ነገር ወደ ኋላ back to the origin እንደሚባለው ተመልሰን check ማድረግ አለብን። አያችሁ፣ ዳግም ልደት የራሱ የሆነ ምን አለው ማለት ነው? ምልክቶች አሉ። ስለዚህ ያ የሆነው በማን አማካኝነት ነው? በመንፈስ ቅዱስ ዳግመኛ ተወለድን። እዚህ ጥቅሱ ላይ ያለላችሁ ቲቶ ሲነግረን ምን ይላል? 3:5 ላይ በመንፈስ መታደስ አዳነን፣ ወይም ውስጣችንን መንፈስ እንደገና የሞተውን መንፈስ ዳግመኛ ወለደው። ስለዚህ የመጀመሪያው የመንፈስ ቅዱስ experience በእኛ ህይወት ላይ እኛን ዳግም ወለደን። ክብር ለኢየሱስ ይሁን። መጀመሪያ ከወንድና ከስጋ ፈቃድ ተወለድን። ክርስቶስ ኢየሱስን እንደ ግል አዳኛችን አድርገን ስንቀበል በእምነት የሆነው ጽድቅ ወደኛ ሲመጣ ዳግመኛ ምን አደረግን? ተወለድን። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለው። ሃሌሉያ። በተለይ ሮሜ 4 ላይ ኢየሱስ ክርስቶስ በእምነት ስለሚሆነው ጽድቅ ሲናገር ምን ይላል? አብርሃም የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላካችን ፊት የሁላችን አባት ነው። ዘርህ እንዲህ ሊሆን ነው እንደተባለ የብዙ አሕዛብ አባት እንዲሆን ተስፋ ባልሆነው ጊዜ ተስፋ ይዞ ምን አደረገ ይላል? ተስፋ ይዞ አመነ። እንደ ሙት የሆነውን የራሱን ስጋ የሳራን ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ ይልና ለእግዚአብሔር ክብር እየሰጠ፣ ሮሜ 4፣ የሰጠውን ተስፋ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ስለዚህ እምነቱ ጽድቅ ሆኖ ተቆጠረለት። ክብር ለኢየሱስ ይሁን። ተቆጠረለት የሚለው ቃል ግን ስለ እርሱ ብቻ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ለማጽደቅ ከሙታን ባስነሳው ለምናምን ይቆጠርልን ዘንድ አለው ይላል። እስቲ አንድ ጊዜ አሜን በለዋ። አብርሃም በእምነት እንደጸደቀና እግዚአብሔር ጽድቅ አድርጎ እንደቆጠረለት እኛም ስናምን ከመንፈስ ቅዱስ ተወልደን ጻድቃን ሆነን። ኢየሱስ ጌታ ነው። ይሄ እንግዲህ የአንድ ጊዜ experience ነው። በየቀኑ ዳግመኛ መወለድ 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 የለም። ከስጋና ከደም ስንወለድ በ13 ዓመቴም ተወለድኩ፣ በ20 ዓመቴም ተወለድኩ የሚባል የለም። በመንፈሳዊውም ነገር ክርስቶስን ተቀብለን ዳግመኛ ተወለድን። ክብር ለኢየሱስ ይሁን። በየቀኑ ግን ዳግም መወለድ፣ በየቀኑ ግን እንደገና ክርስቶስን አንቀበልም። አንዴ ከተቀበልን በኋላ በሚኖረን እስከ ክርስቶስ ምጽአት ድረስ sanctification ወይም በየቀኑ ከዓለም እየወጣን እየተለየን መንፈስ ቅዱስ ያንን ስራ እየሰራ በህይወታችን ላይ ደግሞ ታላቁን የክርስቶስን መገለጥ እንጠብቃለን። ክብር ለኢየሱስ ይሁን። ስለዚህ ከመንፈስ ቅዱስ ዳግመኛ ተወለድን። እስቲ ከኔ ጋር ከመንፈስ ቅዱስ በሉ፣ ዳግመኛ ተወለድኩኝ በሉ። ክብር ለኢየሱስ ይሁን። ሁለተኛው እንግዲህ መንፈስ ቅዱስ ዳግም ከወለደን በኋላ የእግዚአብሔር ቤተ መቅደስ ሆንን። በተለይ አንደኛ ቆሮንቶስ 6:19ን ስታነቡ ስጋችሁ በእናንተ የሚኖረው የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን ይላል። ስለዚህ ሰው የእግዚአብሔር ቤተ መቅደስ ሆነ። ለምን? ልዑል እጅ በሰራው አይኖርም ተብሎ እንደተጻፈ በተራራው ላይ ይገለጥ ነበር እግዚአብሔር። ያ ግን የዘላለም ሐሳቡ አልነበረም። በምስክር ድንኳኑ ይገለጥ ነበር። ያ የዘላለም ሐሳቡ አልነበረም። በሰለሞን መቅደስ ላይ ይገለጥ ነበር። የዘላለም ሐሳቡ አልነበረም። በአዲስ ኪዳን ዳግመኛ የተወለድን እኛ የጌታ የእግዚአብሔር ቤተ መቅደስ ሆነን። ክብር ለኢየሱስ ይሁን። ልዑል በእኛ አደረ። ስለዚህ ክርስቶስ ኢየሱስን ስንቀበል መንፈስ ቅዱስ በውስጣችን አድሯል። እስቲ አንድ ጊዜ አሜን በለዋ። ሰው የእግዚአብሔር ቤተ መቅደስ ሆኗል። ይሄ የአዲስ ኪዳኑ ትልቁ በረከት ይሄ ነው። ጌታ ይባረክ። እግዚአብሔር በውስጣችን አደረ። ልዑል በውስጣችን አደረ። እኛ የእግዚአብሔር ቤተ መቅደሶች ሆነን። ክብር ለኢየሱስ ይሁን። አሁን መንፈስ ቅዱስ ድንኳን ውስጥ የለም። አሁን መንፈስ ቅዱስ ካቴድራል ውስጥ የለም። አሁን እግዚአብሔር የሚያድረው በትልልቅ ባማሩ በወርቅና በተለያዩ ስዕላ ስዕሎች ባማሩ መቅደስ ውስጥ አይደለም ያለው። እግዚአብሔር ያለው በእኛ ውስጥ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሶስተኛው መንፈስ ቅዱስ አተመን። ክብር ለኢየሱስ ይሁን። እንግዲህ በመንፈስ ቅዱስ ቶሎ የምቸኩለው እንግዲህ ወደ ዋናው ስብከቴ ለመሄድ ነው። እነዚህ ሁሉ የአንድ ጊዜ experience ናቸው። በኋላ እመጣበታለሁ። መንፈስ ቅዱስ ዳግመኛ ወለደን። መንፈስ ቅዱስ በውስጣችን አደረ። መንፈስ ቅዱስ ደግሞ ለቤዛ ቀን አተመን። ክብር ለኢየሱስ ይሁን። በተለይ ኤፌሶን ምዕራፍ 1 ላይ ስላሴያዊ ድህነት አለ አይደል እንዴ? አብ አስቀድሞ መረጠን፣ ኢየሱስ ክርስቶስ ቤዛ ሆነን፣ መንፈስ ቅዱስ ምን አደረገን? አተመን ይላል። ክብር ለኢየሱስ ይሁን። ኤፌሶን ምዕራፍ 1 ላይ ሲናገር ለቤዛ ቀን፣ sorry፣ 1:13፣ እኛ ደግሞ የእውነትን ቃል ወይም የመዳናችሁን ወንጌል ሰምታችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ክብር ለኢየሱስ ይሁን። እርሱም ደግሞ የርስታችን መያዣ ነው ይላል። መንፈስ ቅዱስ የእኛ down payment ኣችን ነው ይላል። Pledge ኣችን ነው ይላል። ክብር ለኢየሱስ ይሁን። ሊመጣ ያለውን ታላቅ ክብር እንድንለማመድ፣ የእግዚአብሔር ታላቁን መንግስት እንደሚያወርሰን፣ ኢየሱስ ሲገለጥ በዛ እንባ የለም፣ በዛ ለቅሶ የለም፣ በዛ ጩኸት የለም፣ በዛ በሽታ የለም፣ ድካም የለም። ያ የሚመጣውን ፍጹም የሆነውን ዓለም እንድናገኝ መንፈስ ቅዱስ down payment ሆነልን። አረ እስቲ ይሄ አሜን ያስብላል። ሃሌሉያ። ስለዚህ መንፈስ ቅዱስ ምን አድርጎናል? አትሞናል። ክብር ለኢየሱስ ይሁን። እስቲ በመንፈስ ቅዱስ ታትሜያለሁ በሉ። ይሄ ማለት ምን ማለት ነው? እኛ የእግዚአብሔር መሆናችንን ማህተም አርፎብናል። Guarantee አግኝተናል። መተማመኛ አግኝተናል። ኧረ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የእግዚአብሔር ማህተም አለብን። ሃሌሉያ። ኦ ሃሌሉያ። በድሮ ጊዜ ታውቃላችሁ፣ ባሪያዎችን ሲገዙ ምን ያደርጋሉ? ጌታው ምልክት ያደርግበታል። ከዛ በኋላ ያ ጌታ፣ ያ ባሪያ ለሌላ ዓላማ ገበያ ሲሄድ ማንም ሰው ናና ብሎ ያን ማህተም ያይና አሃ ይሄማ የከሌ ባሪያ ነው ይላል። የጌታው ማህተም አለበት። ስለዚህ ማንም በየገበያው አይጎትተውም። እሱን ነካ ማለት የማህተሙን ባለቤት ጌታውን ነካ ማለት ነው። ስለዚህ የጌታውን ማህተም በስጋው ከያዘ ማንም አያደክመውም፣ ማንም አይጎትተውም። ባለቤትነቱ ownership ነቱን የሚያሳይ ማህተም ነው። እኛ የታተምንበት ማህተም ደግሞ፣ ኦ ሃሌሉያ፣ የአንድ ብሔር ማህተም አይደለም። የአንድ ዜግነት ማህተም አይደለም። የአንድ አጥቢያ ወይም የአንድ denomination ማህተም አይደለም። የሰማይ ማህተም መንፈስ ቅዱስ አለብን። እኛ የእግዚአብሔር ነን። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። መንፈስ ቅዱስ አትሞናል። ሃሌሉያ! ማንም በገበያ እየጎተተ ሊያሰራን፣ ቀንበር ሊጭንብን፣ ባሪያ ሊያደርገን፣ ኃጢአት ዓላማውን አጀንዳውን ሊፈጽምብን አይችልም። ለእግዚአብሔር አጀንዳ ታትመናል። ኧረ አንድ ጊዜ አሜን በሉ። ክብር ለኢየሱስ ይሁን። ስለዚህ የማንም አጀንዳ መፈጸሚያ ሳንሆን ማህተም አለብን። ክብር ለኢየሱስ ይሁን። መንፈስ ቅዱስ ምን አድርጎናል? አትሞናል። መንፈስ ቅዱስ ምን አድርጎናል? አትሞናል። ለቤዛ ቀን የታተማችሁበትን ይላል አንደኛ ቆሮንቶስ 1:22፣ ኤፌሶን 4:30 ደግሞ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ማህተም በተለይ ኤፌሶን 1:13 ላይ ታትመናል ካለ በኋላ የርስታችን መያዣ ይላል። ማክሰኞ ዕለት ይመስለኛል ጸልየንበታል። ይሄ በጣም ትልቅ ነገር ነው። እንዲያው ዛሬ ይህን ብቻ ብንነጋገር የሚመጣውን ዓለም down payment ታውቃላችሁ? Down payment። አንድ የእግዚአብሔር ሰው ጆን ፓይፐር የሚባል ሰው ምን አለ? ጋዝ ልቀዳ ሄጄ አለ፣ ገንዘብ አልነበረውምና ወደ gas station ገብቼ ID ን አስያዝኩኝ አለ። ሙላልኝ አመጣለሁ ብዬ ያን ID ሰጠሁት አለ። Full አድርጎ ጋዝ ሰጠኝ አለ። ከዛ በኋላ ሲሄድ ምንም አልመሰለውም። ለምን? ID እዛ ስላለ፣ ያስያዝኩት ነገር ስላለ ይመጣል አለ። መንፈስ ቅዱስም እንደዛ ነው አለ። ለእኛ እግዚአብሔር ምን ሰጥቶናል? Down payment ወይም ማስያዣ pledge ሰጥቶናል። ሰማይ እርግጠኛ ነው። ኢየሱስ እርግጠኛ ነው። ሊገለጥ ያለው ዓለም logic አይደለም፣ idea አይደለም፣ philosophy አይደለም። ለምን? እየቀመስነው ነው አሁን ያለነው። ኧረ አንድ ጊዜ እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ መንፈስ ቅዱስ down payment ኣችን ነው። አራተኛው መንፈስ ቅዱስ አጠመቀን። ኦ ጌታ ይባረክ። በመንፈስ ቅዱስ ዳግመኛ ተወለድን። መንፈስ ቅዱስ በውስጣችን አደረ። መንፈስ ቅዱስ አተመን። አራተኛው ከአንዱ መንፈስ ምን አደረግን? ተጠመቅን። በተለይ አንደኛ ቆሮንቶስ 12:13 ላይ አይሁድ ብንሆን ይላል፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን በአንዱ መንፈስ ተጠምቀናል፣ ከአንዱ መንፈስ ጠጥተናል ይላል። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ ሲያጠምቀን ይኸውላችሁ አይሁድ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ እስኩቴስ የለም፣ ወንድ የለም፣ ሴት የለም፣ ኦሮሞ የለም፣ ጉራጌ የለም፣ አማራ የለም፣ Chinese የለም፣ Spanish የለም። በክርስቶስ አካል ውስጥ አንድ እንሆን ዘንድ በመንፈስ ቅዱስ ተጠመቅን። ሃሌሉያ። እስቲ አንድ ጊዜ፣ አንድ ጊዜ አሜን በሉ። ሃሌሉያ። የእኛ unity የፖለቲካ አመለካከት unity አይደለም። ኢትዮጵያ community፣ ኤርትራ community አይደለም፣ ወይ የ doctrine community አይደለም። የእኛ unity ከጠጣነውና ከተጠመቅንበት መንፈስ የመጣ unity ነው። ኧረ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለ እግዚአብሔር ክብር አጨብጭቡ። ኢየሱስ ጌታ ነው። ዘረኝነትን በማውገዝ፣ በፖለቲካ አመለካከት፣ በርዕዮተ ዓለም ሌላ idea በማምጣት አይደለም የሚጠፋው። በቤተ ክርስቲያን ውስጥ የጠጣነው መንፈስ ሲገባን አንድ መንፈስ ከጠጣን አንድ ነን። ክብር ለኢየሱስ ይሁን። በተለይ የአሜሪካ ቤተ ክርስቲያን እኔ 10 ዓመት ኖሬበታለሁ። እንዳልኳችሁ በሲያትል ሁለት አጥቢያ ቤተ ክርስቲያን አገልግያለሁ። ከተለያየ denomination ነው የምንመጣው አይደል እንዴ? አንዱ ከሉትራን ይመጣል፣ አንዱ ቀስ ብሎ ከሚያመልክበት ይመጣል፣ አንዱ በጣም እየጮኸ ከሚያመልክበት ይመጣል፣ አንዱ መንፈስ ቅዱስ በዚህ ዘመን አይሰራም፣ አንዱ ደግሞ ይሰራል፣ አንዱ በመከራው ዘመን ነው የሚመጣው፣ አንዱ amillennium እየተባሉ የተለያዩ background ይዘን ነው የምንመጣው። ግን የሚገርማችሁ መንፈስ ቅዱስ የሚሰራው ስራ ያ ምንም ነገር ሲበጠብጥ አታዩም ቤተ ክርስቲያንን። ለምን? መንፈስ ቅዱስ ሁሉን harmony ይሰጠዋል። ክብር ለኢየሱስ ይሁን። ይሄ በትምህርት በስልጠና የመጣ ሳይሆን የጠጣነው መንፈስ አንድ ያደርገናል። እስቲ አንድ ጊዜ አሜን በለዋ። ከአንድ መንፈስ ስለጠጣን እኛን መጀመሪያ ከክርስቶስ ጋር አንድ ያደርገናል። ክብር ለኢየሱስ ይሁን። ከጋለሞታ ጋር የሚተባበር አንድ ስጋ ነው፣ ከጌታ ጋር የሚተባበር አንድ መንፈስ ነው ይላል። ከክርስቶስ ጋር ተሸርበናል። ከክርስቶስ ጋር አንድ ሆነናል። ክብር ለኢየሱስ ይሁን። ሌላውስ አይሁዳዊውን፣ የግሪክ ሰውን፣ የተገረዘውን፣ ያልተገረዘውን፣ ባሪያውን፣ ጨዋውን። በተለይ በዚህ ዘመን ይሄን ብንናገር ምንም አይደለም። በድሮ ዘመን ግን ባሪያ ማለት አይደለም ጌታው ፊት ሊቀርብ፣ አይደለም የጌታው አካባቢ ሊደርስ፣ ሻማ ይዞ እዛ የሚርቅ ነው። ያን ግን ባሪያና ጨዋን በአንድ table ያስቀመጠው የጠጣነው መንፈስ ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። አይሁድና አህዛብ ማለት አህዛብን አይሁዳውያን የሚያዩዋቸው ታውቃላችሁ፣ በጣም በጣም እንደ ውሻ ነው የሚያዩዋቸው፣ እንደ ተረገመ ነገር ነው የሚያዩ። ጴጥሮስን እንኳን አርደህ ብላ ሲለው ጸያፍ ነገር አልፈልግም ያለው አህዛብ ናቸው። ነገር ግን አህዛብንና አይሁዳውያንን፣ ክብር ለኢየሱስ ይሁን፣ በአንድ table ላይ ያመጣ፣ በአንድ መሰዊያ ላይ እንዲሰዉ ያደረገ አንዱን መንፈስ ጠጥተናል። በክርስቶስ አካል ላይም ያለው ውህደት የጠጣነው መንፈስ ነው። እስቲ ሁሉም ሰው ከአንዱ መንፈስ ጠጥቻለሁ ይበል። ክብር ለኢየሱስ ይሁን። ከስጋ ዘመዶቻችን፣ ካልዳኑ የስጋ አጎታችን አክስታችን ይልቅ አጠገባችን የተቀመጠው የበለጠ ወዳጃችን የሆነው በምንም ነገር አይደለም፣ አንድ መንፈስ ስለጠጣን። እስቲ አንድ ጊዜ አሜን በለዋ። ስለዚህ ከአንዱ መንፈስ ጠጥተናል፣ ከአንዱ መንፈስ ተጠምቀናል። እስቲ ከኔ ጋር ከአንዱ መንፈስ ጠጥቻለሁ በሉ።
መንፈስ ተጠምቄያለሁ በሉ። ክብር ለኢየሱስ ይሁን። ስለዚህ ይሄ unity እኛ የምናመጣው አይደለም፣ እኛ የምናስተምረው አይደለም፣ የምንጠብቀው ነው። ኤፌሶን 4 የመንፈስን አንድነት ለመጠበቅ ምን አድርጉ? ትጉ ነው የተባለው። መስርቱ አልተባልንም፣ አምጡ አልተባልንም። የተመሰረተው በክርስቶስ ሞትና ትንሣኤ በጠጣነው መንፈስ ነው። እስቲ አንድ ጊዜ አሜን በሉ። የመጨረሻው ሐሳብ ዛሬ የምነጋገርበት እንግዲህ መንፈስ ቅዱስን ተሞሉ የሚል ነው። Be filled with the Spirit፣ በመንፈስ ቅዱስ ተሞሉ። ክብር ለኢየሱስ ይሁን። የሚገርማችሁ እስካሁን ያየናቸው፣ ከላይ ያየናቸው አራቱ ሐሳቦች የአንድ ጊዜ experience ናቸው። ዳግመኛ መወለድ የአንድ ጊዜ experience ነው። አንዱን መንፈስ መጠጣት የአንድ ጊዜ experience ነው። በመንፈስ ቅዱስ መታተም የአንድ ጊዜ experience ነው። በመንፈስ ተሞሉ የሚለው ግን ሁል ጊዜ በክርስቶስ አካል ውስጥ፣ ሁል ጊዜ በምንኖረው ክርስቲያናዊ ሕይወት ውስጥ፣ ሁል ጊዜ ከዳንን በኋላ ክርስቶስ እስኪገለጥና glorification የሚባለው ክብር፣ የተዋረደው ስጋችን የከበረውን እስኪመስል፣ በጉንም ፊት ለፊት እስክናየው፣ ሙሉ ድህነት እስክናገኝ ድረስ በየጊዜው የሚሆነው ነገር ምንድን ነው? በመንፈስ ቅዱስ መሞላት ነው። ክብር ለኢየሱስ ይሁን። ሁል ጊዜ የሚሆነው የመንፈስ ቅዱስ ሙላት፣ በየጊዜው የሚደረገው የመንፈስ ቅዱስ ልምምድ መንፈስን መሞላት ነው። ክብር ለኢየሱስ ይሁን። መንፈስን መሞላት ማለት ግን እንደ gas station ጋዛችን ሲያልቅና ማብራት ሲያሳይ ሄደን የምንሞላው ወይም በውሃ ብርጭቆ ውስጥ ያለው ውሃ ሲያልቅ እንደገና እየመጣን የምንሞላው አይደለም። ወይ ደግሞ በሚያፈሰው pot ማሰሮ ውስጥ እሁድ እሁድ ተሞልተን ከዛ ከሰኞ እስከ ዓርብ ደግሞ ፈሶ እንደገና እየመጣን የምናስሞላው ነገር ሳይሆን በመንፈስ ተሞሉ የሚለው በተሞላንበት ሙላት ሁል ጊዜ በመንፈስ ቅዱስ ክብርና ጸጋ እየተሞሉ መኖር ነው። ክብር ለኢየሱስ ይሁን። ስለዚህ በመንፈስ የተሞላ ሰው፣ ጌታ ይባረክ። ኦ ኢየሱስ ክርስቶስ ጌታ ነው። በምድር ላይ ላቅ ያለውን ህይወት የሚኖር፣ የተሻለውን ህይወት የሚኖር፣ ክብር ለኢየሱስ ይሁን። መንፈሳዊውን ህይወት የሚኖር፣ የቅድስናን ህይወት የሚኖር፣ የአምልኮን ህይወት የሚኖር፣ ሁልጊዜ ስታገኙት ከ energy ው ጋር፣ ከመንፈሳዊ energy ጋር የምታገኙት፣ ክብር ለኢየሱስ ይሁን። ልታጽናኑት ሄዳችሁ አጽናንቷችሁ የሚመልስ፣ ኦ ሃሌሉያ! እስቲ አንድ ጊዜ አሜን በለው። ሃሌሉያ! ብታገኙት ሁልጊዜ ደስ የሚላችሁ፣ energy ያችሁን የማይመጥ፣ 10 ደቂቃ አግኝታችሁ የ10 ዓመቱን የህይወት አቅማችሁን በ straw የሚመጥ አለ ታውቃላችሁ። ምን ቤተ ክርስቲያን አለ ብለህ ነው? ምን መጋቢ አለ ብለህ ነው? ምን ህብረት አለ ብለህ ነው? ምን church አለ ብለህ ነው ሲለን ከፍ እያልን ነው እንደምንሄደው፣ እየወረድን ነው የምንሄደው። በመንፈስ የተሞላውን ግን ብታገኙት ካላችሁ መንፈስ ይልቅ በይበልጥ ሞልቷችሁ፣ ክብር ለኢየሱስ ይሁን፣ የእግዚአብሔርን ታማኝነትና ኃይል አሳይቷችሁ ህይወታችሁን ከፍ ያደርገዋል። እስቲ አንድ ጊዜ አሜን በለዋ። ስለዚህ በምድር ላይ ስንኖር አሁን በተለይ በምድራችን ላይ ድሮ በአሜሪካን ውስጥ ከ90s ጀምሮ ይሄ motivational speaker ኦች የሚባሉ አሉ። ሰዎች ወደ እነዚህ ሄደው የህይወት ኃይል ለማግኘት በጣም ትልልቅ፣ ይሄ ኖርማን ቪንሰንት ፔል የሚባል ታውቁ ይሆናል። በጣም ትልቅ ውድቀት ያመጣ በዚህ ምድር ላይ፣ በዚህ ዓለም ላይ The Power of Positive Thinking, The Power of Positive Confession ብሎ የጻፈ ሰው ነው። ከኖርማን ቪንሰንት ፔል በኋላ ብዙ motivational speaker ኦች ትልልቅ ኢንዱስትሪ በ100,000 እየተከፈላቸው በአንድ እንትን ላይ የሚናገሩ አሉ። Even church ኦች አንዳንድ ጊዜ ምዕመኖቻቸው ሲደክሙባቸው እነዚህን ሰዎች እያስመጡ፣ ቅርብ ጊዜ ለስ ብራውን የሚባል ሰው አለ። 100,000 ተከፍሎት አንድ ቤተክርስቲያን ላይ motivation ሲናገር ሰማሁት። YouTube ላይ ታገኛላችሁ። ስለዚህ ሰዎችን በአእምሮ አያችሁ። ይሄ ደግሞ the law of attraction የሚባል የ New Age ሐሳብ አለ። ሐሳብህ ነው፣ ከደከመ ሐሳብህ ነው፣ ከወደቅክ ሐሳብህ ነው፣ ከተሰናከልክ ሐሳብህ ነው። ሐሳብህን ብቻ ቀይር፣ ሌላው ቀላል ነው እያለ ሰውን ፍጥረታዊ የሚያደርግ፣ ዞሮ ዞሮ ከ New Age ጋር የሚገናኝ፣ ሰው ለተፈጠረበት ዓለም ራሱ መፍትሄ አለው፣ ብትወድቅም አንተ ነህ፣ ብትነሳም አንተ ነህ የሚል ትልልቅ ኢንዱስትሪዎች ሰዎች ኃይል ሲያጡ ያንን እየፈለጉ፣ ያንን እየሰሙ ራሳቸውን ከፍ ለማድረግ፣ lift up ለማድረግ የሚታገሉበት፣ የሚዳድሩበት ዘመን ነው።
ቤተ ክርስቲያን ቅዱሳን እኛን ከፍ የሚያደርገን፣ አሁን እንመጣበታለን ስለ ወይን ጠጅ፣ ውጫዊ ነገር አይደለም። ክብር ለኢየሱስ ይሁን። የህይወት ኃይላችን የሚመጣው ከተለያዩ instructor ኦች፣ ከተለያዩ motivational speaker ኦች፣ ከተለያዩ የዚህ ዓለም principle ሰጪዎች ሳይሆን የህይወት ኃይላችን የሚመጣው ከመንፈስ ቅዱስ ነው። ኧረ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ናሳ ላይ እየተመራመረ ምንድነው ስራ ስትሉት ማርስ ላይ ህይወት ላኖር ነው ብሎ ደፋ ቀና ከሚለው ምሁር ይልቅ በአፍሪካ ጫካ ውስጥ ምንም ነገር ሳያቅ በጦር እያደነ የሚበላ ዳግመኛ የተወለደ በመንፈስ ቅዱስ የተሞላ እውነተኛ ደስታ ያለው እዛ ውስጥ። ኧረ እስቲ አንድ ጊዜ አሜን በለዋ። በዚህ ዓለም እውቀትና ጥበብ ብዙ ነገር ካካበተው ሰው ይልቅ ምንም ነገር ሳይኖረው የእግዚአብሔር ክብርና ደስታ ያለበት እውነተኛውን ደስታ የሚኖረው ያ ሰው ነው። ለምን? መንፈስ ቅዱስ የላቀ መንፈስ ነው። ከኔ ጋር እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንድ ጊዜ ከአንድ ፓስተር ጋር ቤቱ ቁጭ ብለን ቴሌቪዥን እናያለን እና ታውቁ ይሆናል ከ2015 በፊት አንድ ሰው ነበረ CNN ላይ በየዓለሙ እየዞረ የተለያዩ ምግቦችን ይቀምሳል። ሰው ሊበላ የማይችሉትን ነገሮች፣ አሁን ማልጠራላችሁን ነገሮች፣ የትኛውም ዓለም የሚዘገንን ምግብ አለ ከተባለ ሄዶ የሚቀምስ የራሱ show ያለው ሚሊዮነር ሰው አለ። እሱን እያየን ነበር። እንዲያው በምድር ላይ እንደዚህ አይነት የደላው ሰው አለ ወይ አለኝ። እንዴት አልኩት። ሆቴል ይይዛል። ከዛ በኋላ ይሄዳል፣ ያንን ምግብ ይበላል። በዛ ሀገር ውስጥ ያለውን ትልልቅ entertainment እንትኖችን ይጎበኛል፣ ይበላል። ከዛ travel ያደርጋል። CNN ላይ ይለቀቅለታል። Show time አለው፣ የአየር ሰዓት አለው። ሌላ ሀገር ደግሞ ይሄዳል፣ ሌላ ሀገር ደግሞ ይሄዳል። እንደፈለገ በአውሮፕላን የሚዞር ሰው እያለ አታምኑኝም፣ 2 ወር አልቆየም። ፈረንሳይ ውስጥ ይመስለኛል ሆቴል ውስጥ suicide አደረገ። ለምን? ህይወት ባዶ ናት አለ። ህይወት ባዶ ናት። የህይወት ኃይል የለም። ደስታ የሚባል እዚህ ዓለም ላይ የለም። ኖርኩኝ እንደዛ የሚያደርግ ሰው ወገኖች፣ አንዳንድ ጊዜ እኛ ይሄን ብናገኝ፣ ይሄን ብንይዝ፣ ይሄን ብናደርግ ሰይጣንም አይኖቻችን ይከፍታል። No፣ መንፈስ ቅዱስ በውስጣችን በክርስቶስ የተገለጠውን ደስታና ኃይል የሚገልጥልን እውነተኛውን ሰላም፣ ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የሚሞላን የእግዚአብሔር መንፈስ ነው። ሃሌሉያ። ስለዚህ ይህን ቃል ስትመለከቱ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ለምንድን ነው እዚህ ቦታ ላይ ከወይን ጠጅ ጋር ያነጻጸረው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ያለበት ምክንያት ለምንድን ነው ካላችሁ፣ በተለይ በዚህ ኤፌሶን ከተማ ላይ ሐዋርያ ሥራ ምዕራፍ 20ን ስታዩ ጣዖት የሞላባት በጣም ትልቅ የሆነች አርጤምስስ የምትባል ጣዖት አለች። እርሷ ደግሞ የጣዖቶች ሁሉ ንጉሥ ናት። እነሱ ምን ብለው ያምናሉ? ከሰማይ የወረደችው የጣዖቶች ሁሉ ጣዖት ብለው ያመልኳታል። የኤፌሶን አርጤምስስ ታላቅ ናት የሚል ሐዋርያው ጳውሎስ ጋር የነበረውን ግርግር 20ና 21 ላይ ማየት ትችላላችሁ። ከዛ ደግሞ demigods የሚባሉ ትንንሽ አማልክቶች ደግሞ በዛ ውስጥ አሉ። በተለይ ደግሞ አንደኛው ዳይኒስስ የሚባለው የወይን አምላክ የሚባል አለ። ያ የወይን አምላክ ወይም የወይን ጌታ የሚባለው fertility ን፣ ፍሬያማነትን፣ በልጅ ቢሆን በነገር ቢሆን ፍሬያማነትን ያመጣል ስለሚሉ የዛ ፌስቲቫል ይከበራል። በዓመት አንድ ጊዜ በኤፌሶን ከተማ ላይ ያ ፌስቲቫል ሲከበር በጣም ብዙ ወይኖች ይመጣሉ። ወይን ይመጣል። ከዛ በኋላ በዛ በአደባባዩ ዙሪያ ይደረጋል። ያንን በዓል ለማክበር ወደ ኤፌሶን ከተማ በተለያዩ ሰዎች ይመጣሉ። ከመጠን በላይ ይጠጣሉ። ከመጠን በላይ ይጠጣሉ፣ ይሰክራሉ፣ ይሳከራሉ። ለአእምሮ የሚከብድን ነገር በዛ ዙሪያ ያደርጋሉ። ለዛ አምላክ መሰዊያ የሚያደርጉት፣ መስዋዕት የሚያደርጉት ከፍተኛ በሆነ ስካርና በዛ ዙሪያ በሚደረጉ አህዛባዊ ልምምዶች ያንን ጌታ በመቀበል ያደርጋሉ። ወይን ጠጁ ደግሞ more በበዛ ቁጥር፣ more በሰከሩ ቁጥር ከዛ አምላክ ጋር real የሆነ connection ይፈጥርልናል። ከተፈጥሯዊው ዓለም ይልቅ መንፈሳዊው ጋር communicate ማድረግ እንድንችል፣ interact ግንኙነትን ከአምላክ ጋር የሚሆነው communion የሚሰጠን፣ መንፈሳችንን lift up አድርጎ ከጣዖቱ ጋር የሚያገናኘን ይሄ ወይን ጠጅ ነው ብለው ያምናሉ፣ ይሳከራሉ፣ ይጠጣሉ። ስለዚህ የአሕዛብ ልማድ ነው። በተለይ በምዕራፍ 4:17ን ስታዩ ኤፌሶን ላይ ሐዋርያው ጳውሎስ አሕዛብ በአእምሯቸው ከንቱነት እንደሚመላለሱ እንዳትመላለሱ ብዬ እነግራችኋለሁ ብሎ የሚናገረው ይሄ የአእምሮ ከንቱነት የሚባለው በወይን ጠጅ አትስከሩ ማባከን ነው ያለው አሕዛባዊ ልምምድ ነው። አያችሁ፣ በአይሁዳውያን ዘንድ ብዙ የወይን ጠጅ ልማድ የለም። አለ ግን በጣም ተጠንቅቀው ነው ራሳቸውን በመግዛት ነው የሚኖሩት። የምሳሌን መጽሐፍ ስትመለከቱ በተለይ ለመድኃኒትነት ሲጠቀሙ እዛ ላይ detail አልሄድም፣ ግን even የአልኮል መጠኑን ለመቀነስ በማፍላት፣ boil በማድረግ ያንን የፈላውን ወይን ለተለያየ ነገር ይጠቀማሉ። ሐዋርያው ጳውሎስም ወደፊት ውሃ ብቻ አትጠጣ፣ ለሆድ ቁርጠትህ የወይን ጠጅ ጠጣ ያለው ሐዋርያው ጳውሎስ ከዛ ከመድኃኒት ጋር የተገናኘ ነው። አሕዛብ ግን የወይን ጠጅ ልማድ አላቸው። ስለዚህ ምን ያደርጋቸዋል? ያ የወይን ጠጅ ይቆጣጠራቸውና አምላክን ለማምለክ ይረዳናል፣ መስዋዕት ለማድረግ ከዚህ የወይን ጠጅ አምላክ ጋር ከዚህ ጣዖት ጋር ያገናኘናል ብለው የአምልኮ ስርዓት አድርገው ይወስዳሉ። ሐዋርያው ጳውሎስ ግን አትስከሩ አለ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። ነገር ግን ሌላ ነገር ያስክራችሁ፣ ሌላ ነገር ይሙላችሁ። ማን ይሙላችሁ? የእግዚአብሔር መንፈስ ይሙላባችኋል። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ይሄ ይሙላባችሁ የሚለው ቃል እዚህ screen ኑ ላይ እንደምታዩት የመጀመሪያው ሐሳብ ምንድን ነው? በሙላት ወይም ደግሞ ይሙላባችሁ የሚለው ትእዛዝ ነው። ትእዛዝ ነው። ስለዚህ ይሄ ትእዛዝ፣ በዚህ ትእዛዝ ውስጥ በመኖር በረከትን እናገኛለን። የእግዚአብሔርን ትእዛዝ መጠበቃችን ነው። ሁለተኛው ያለማቋረጥ የሆነን ነገር ነው የሚሞላው። ይሙላባችሁ የሚለው የአንድ ጊዜ ሳይሆን ዕለት ዕለት በመደጋገም ሁል ጊዜ የሚለውን ቃል የሚይዝ ነው። በተለይ የግሪኩን ቃል dictionary ላይ ማየት ትችላላችሁ። ሶስተኛው በሁሉም ላይ፣ በአማኞች ሁሉ ላይ plural የሆነ ነው። ለሁሉም ቅዱሳን መሞላት። ለምሳሌ ይሄን ነገር ስንነግራችሁ ብዙ ጊዜ የሚመስለን አንዳንድ ሰዎች ልክ ከሙሴ ላይ የነበረውን መንፈስ በሰባዎቹ ላይ አፈሰሰ፣ እነ ኤልዳድ ሞዓድ መንደር ውስጥ ሆነው እንኳን ያ መንፈስ አገኛቸው ስለሚል፣ ወይም በሳሙኤል ላይ የነበረ መንፈስ በነቢያቱ ላይ አረፈ ስለሚል፣ አሁንም ደግሞ ሌላ አንድ መንፈስ በኃይል የተሸከመ ሰው ያለ ይመስለናል። እንደዛ አይደለም። መንፈስ ቅዱስ በአዲስ ኪዳን በሁሉም እኩል መጠን በውስጣችን አለ። ክብር ለኢየሱስ ይሁን። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ክብር ለኢየሱስ ይሁን። ስለዚህ በሁሉም አማኞች ላይ ነው። ሌላው ደግሞ ሙሉ ለሙሉ ልክ ወይን ጠጅ ሰውን እንደሚቆጣጠር፣ ሰውን እንደሚያሰክር፣ ሰውን እንደሚይዘው ሁሉ ሙሉ ለሙሉ ይሙላባችሁ የሚለው ሙሉ ለሙሉ ይቆጣጠራችሁ ነው የሚለው። ይሄ አሜን ያስብላል። ሃሌሉያ። ወይን ጠጅ ሲቆጣጠረን ፈቃዳችንን፣ ስሜታችንን፣ አካሄዳችንን ሁሉ ይቀይረዋል። ቅርብ ጊዜ አንድ ነገር የሰማሁት የትዳር ትምህርት በቤተ ክርስቲያን ይማራሉና እኛ ያው traditional ስለሆንን ሚስቶቻችሁን I love you አትሉም፣ ወድሻለሁ አትሉም። በቃል ብቻ ሳይሆን፣ በቃ በነገር ብቻ ሳይሆን፣ በጎ በማድረግ ብቻ ሳይሆን እኔ እኮ ወዳታለሁ፣ ቤቱን አጸዳለሁ፣ kitchen ኑን እንትን እላለሁ፣ እንደዚህ አይደለም፣ ተናገሩ ብሎ ያ ሰው ስልጠና ይሰጣቸዋል። መናገር አለባችሁ። ሚስቶቻችሁን ወድሻለሁ ማለት አለባችሁ ደጋግማችሁ ይላል። እና ያ የሰለጠነው ሰው በቃ ከ Bible seminar ገብቶ ቤት ይገባና ሚስቱ ስትከፍትለት "I love you so much፣ እወድሻለሁ፣ በጣም እወድሻለሁ" ይላታል። ትደነግጣለች። ወደ ቤትም ስትገባ "እኔ እኮ I love you so much" አላ ትለዋል። ብለህ ብለህ ሰክረህ መጣህ እንዴ ዛሬ ደግሞ አለ። ለምን normal ከሆነው ነገር ለየት ያለ ነገር አለ። በወይን ጠጅ መስከር ፈቃዳችንን፣ ስሜታችንን፣ emotion ኣችንን ሁሉ እንደሚቀይረው ሁሉ the same ቃል ነው ይሄን ቃል የሚናገረው። በወይን ጠጅ አትስከሩ፣ በሌላ ነገር ግን ምን አድርጉ? ስከሩ። ማን ይሙላባችሁ? መንፈስ ቅዱስ ይሙላባችሁ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። መንፈስ ቅዱስ ሲሞላብን ፈቃዳችንን ይቆጣጠራል። ለምሳሌ ባለፈው በመንፈስ መመላለስ ሲባል ነበረ። የስጋን ምኞት አትግለጡ ሲባል ነበር። የስጋን ምኞት የማንገልጠው፣ በመንፈስ የምንመላለሰው የመንፈስን ፈቃድ በመግለጥና የመንፈስን ምሪት በመግለጥ፣ የመንፈስን ድምፅ በመስማት፣ ስጋን ደግሞ appetite ኡን፣ desire ኡን፣ መሻቱን ባለመፈጸም ነው።
ይሄ የሚሆነው መንፈስ ቅዱስ በሙልአት በሕይወታችን ላይ ሲገለጥ፣ መንፈስ ሲሞላብን ወይን ጠጅ የሰውን ሐሳብ፣ የሰውን አእምሮ፣ የሰውን ፈቃድ እንደሚቆጣጠረው ሁሉ የእኛን ፈቃድ፣ የእኛን ስሜት፣ የእኛን አእምሮ ይቆጣጠረዋል። ኢየሱስ ጌታ ነው። በመንፈስ የተሞላች ሚስት ብንሆን፣ በመንፈስ የተሞላ ባል ቢሆን፣ በመንፈስ የተሞላ ልጅ ቢሆን፣ በመንፈስ የተሞላ አለቃ ቢሆን፣ በመንፈስ የተሞላ ሰራተኛ ቢሆን፣ ከምንም ነገር በላይ ዓለም ከምትሰጠው ልምድና training በላይ እውነተኛውን ለውጥና ሰላም የሚያመጣው በመንፈስ መሞላት ነው። ክብር ለኢየሱስ ይሁን። ስለዚህ ዕለት ዕለት እንድንሞላ፣ ክብር ለኢየሱስ ይሁን። መንፈስ ቅዱስ ደግሞ በሙልአት በእኛ ውስጥ እንዲሆን ስሜታችንን፣ ፈቃዳችንን፣ ሐሳባችንን፣ አረማመዳችንን ሙሉ ለሙሉ control እስኪያደርግ ድረስ ያ መንፈስ በኢየሱስ ስም ያገኘን። ሃሌሉያ። ዛሬ ብቻ አይደለም፣ በየቀኑ የህይወት ልምምዳችን ይህ መንፈስ ሲሞላብን እኛን drive የሚያደርገን ሌላ ኃይል አይደለም። ክብር ለኢየሱስ ይሁን። አንዳንዴ የሚነዳን ego አለ፣ ታውቃላችሁ። ስሜታችን አለ፣ የሚነካን ነገር አለ፣ ማንነታችን አለ። ነገር ግን መንፈስ ቅዱስ ራስን መካድ የሚባለው ነገር ያለው በመንፈስ በተሞላ ህይወት ውስጥ ነው። ክብር ለኢየሱስ ይሁን። ስለዚህ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል። ክብር ለኢየሱስ ይሁን። የሚገርማችሁ ከዛ በመዝሙርና በዝማሬ በመንፈሳዊ ቅኔ ይላል በልባችሁ ተቀኙ፣ ዘምሩ፣ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንን አባታችንን ሁሉ አመስግኑ ይላል። ይሄ በመንፈስ የተሞላ ሰው የሚያጉረመርም፣ የተጨቆነ፣ depressed የሆነ፣ በቃ ምን አይነት ሁሉ ነገር panic የሚያስደርገው፣ ባየው በሰማው ሁሉ ነገር የሚያስደነብረው ሳይሆን በመንፈስ የተሞላ ሰው በቅኔ የተሞላ ነው ይላል። በመንፈሳዊ ቅኔ፣ ክብር ለኢየሱስ ይሁን። ለራሱ ሳይሆን ከሌላው ሰው ጋር ደግሞ ምን የሚያደርግ፣ በዚህ መዝሙራዊ ቅኔ፣ በዚህ አምልኳዊ ቅኔ የሚገናኝ ነው። ስለ ሁሉ የሚያመሰግን ነው ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ከዛ እስከ ምዕራፍ 6 ስታዩ በመንፈስ የተሞላ ሰው natural ከሆነው የህይወት ስርዓት፣ normal ከሆነው የህይወት ስርዓት ከፍ ወዳለው፣ መንፈሳዊ ወደ ሆነው፣ ሰማያዊ ወደ ሆነው የህይወት ስርዓት ከፍ ያደርገዋል። ክብር ለኢየሱስ ይሁን። ዝቅ ብለን ስናይ ምዕራፍ 6፣ በተለይ ምዕራፍ 5 መጨረሻ ላይ ቤተ ክርስቲያን እንደወደዳት ባሎች ሚስቶቻችሁን ምን አድርጉ ይላል? ውደዱ ይላል። ከዛስ ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶች ምን አድርጉ ይላል? ተገዙ ይላል። ምዕራፍ 6 ስንሄድ ወላጆች ሆይ ልጆቻችሁን አታስቆጧቸው ይላል። ልጆችስ ለወላጆቻችሁ እንደሚገባ ታዘዙ ይላል። ባሪያዎች ለጌቶቻችሁ ተገዙ፣ ጌቶች ባሮችን በሰላም ግዙ እያለ ስለ መንፈሳዊ ውጊያ ጭምር በመንፈስ የተሞላ የህይወት ስርዓት፣ ክርስቲያናዊ የህይወት ስርዓት በመንፈስ ከተሞላን በኋላ የሚኖረን ምልልስ ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የድሮ አባባል አለ። አንድ ሰባኪ ሲሰብክ ሁልጊዜ ስለ ፍቅር ይሰብካል። ፍቅር ይታገሳል፣ ቸርነት ያደርጋል፣ አይታበይም ይላል። ነገም ይነሳል። ፍቅር ይታገሳል፣ ቸርነት ያደርጋል ይላል። አንድ ቀን ከመስበኩ በፊት ሚስትየው ፍራሿን መድረክ ላይ አርጋ ጠበቀችው። ከዛ በኋላ ምንድን ነው ይህ አለ። ያንተ ፍቅር ያለው መድረክ ላይ ስለሆነ እዚህ ጋር እንኑር። ክርስቲያናዊ ህይወት ከዚች አጥቢያ እዚች ጉባኤው ላይ አይደለም የሚሰራው። በመንፈስ የተሞላ ህይወት እዚህ ጉባኤ ላይ ባለን አይደለም። ከዚህ በር ስንወጣ ባለን የህይወት ስርዓት የሚመነዘርና የሚታይ ነው። ሃሌሉያ! ኧረ አንድ ጊዜ አሜን በለው። ክብር ለኢየሱስ ይሁን። በቤታችን፣ በትዳራችን፣ በአገልግሎታችን፣ በህይወት ምልልሳችን ላይ ሁሉ በመንፈስ የተሞላ ህይወት የምንኖረው ህይወት ሌላ ህይወት ነው። ኢየሱስ ጌታ ነው። ያም ሰማያዊ ህይወት እግዚአብሔር ፈቃድ ውስጥና ክርስቶስን በመምሰል ህይወት ውስጥ የሚያኖረን ህይወት በመንፈስ የተሞላ ህይወት ነው። ኦ ጌታ ይባረክ። ከዚህም ባለፈ ደግሞ የመንፈስ ስጦታዎች፣ የመንፈስ ኃይል፣ የመንፈስ ክብር በህይወታችን ላይ ይገለጣል። ስለዚህ ወገኖቼ ይህ መንፈስ ሲሞላብን በመንፈስ የተሞላ፣ በመንፈስ የተቀጣጠለ፣ በመንፈስ ክብር ለኢየሱስ ይሁን። Last week እንደነገርኳችሁ balloon፣ ይሄ law of hot balloon የሚባለው በትልቅ balloon ውስጥ የድሮ ሰዎች float ያደርጋሉ። ከአንዱ place ወደ አንዱ ወንዝ ሲሻገሩ ምን ያደርጋሉ? ትልቁ balloon ውስጥ እሳት ይለኩሳሉ። እሳት ይለኩሱና balloon ውስጥ፣ ትልቁ balloon ውስጥ ውስጡ ይገባሉ። ያ እሳት በ balloon ውስጥ ያለውን አየር light ያደርገዋል። ቀላል ስለሚያደርገው balloon ኑ ምን ያደርጋል? ይንሳፈፋል። ከዛ በኋላ ወደ ሌላ ቦታ ይሸጋገሩበታል። አውሮፕላን ከመሰራቱ በፊት ማለት ነው። Gravity ውን ትተው በዛ አየር ላይ እሳቱ እስካለ ድረስ ሲንሳፈፉ ታያቸዋላችሁ። እሳቱ ሲጠፋ መልሰው ደግሞ land ያደርጋሉ። እሳቱ ሲለኮስ ይወጣሉ። ልክ እንደዛው አንዳንዴ ሰይጣን መንፈስ ቅዱስ ከውስጣችን በሙልአት መስራት ሲያቆም አይኖቻችንን ለምድራዊ ነገር ይከፍተዋል። በትንሹ ነገር ድሮ የማያሳዝነን፣ ድሮ የማያስቆጣን፣ ድሮ የማያስከፋን ነገር በቀላሉ ሲያስከፋን እናያለን። ነገር ግን በመንፈስ ስንሞላ ትልልቅ ነገር እንኳን መጥተው ውስጣችን እምነት ይሞላል። ክብር ለኢየሱስ ይሁን። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ሐዋርያ ጳውሎስ 27፣ ሐዋርያ ሥራ 27 ላይ ለየት ያለ ሰው ነበረ። ክብር ለኢየሱስ ይሁን። መርከቡ ሰላም ነው ሲሉ ሰላም አይደለም ይላቸዋል። No፣ ሰላም ነው፣ በሰላም እንሄድ። የመርከቡ አዛዥን ነው የሚሰሙት። የለም ሰላም አይደለም ሲላቸው እሱን አይሰሙም፣ ይሄዳሉ። ከዛ ደግሞ ማዕበል መጥቶ አውራቂስ መጥቶ መርከቡን ሲያናውጥ መብላት አቅቷቸው ሲጨነቁ ሲያለቅሱ ከመሃላቸው ደግሞ ወጥቶ ወገኖች ሆይ ከዚህ መርከብ ውስጥ አንድ ሰው አይጠፋም። አረ አንድ ጊዜ እስቲ አሜን በለዋ። እንደተናገረኝ እንዲያደርግ አምላኬን አምነዋለሁ። ክብር ለኢየሱስ ይሁን። መንፈሱ ይለየናል። ኢየሱስ ጌታ ነው። ስለዚህ ይህን መንፈስ ወገኖቼ ጥቂት ነገር ነግሬያችሁ እንጸልያለን። የመጀመሪያው ከዚህ መንፈስ ለመሞላት እስቲ ይሄን በጣም ሁልጊዜ በመንፈስ የተሞላ ህይወት፣ ሁልጊዜ በቃ በዚህ ክብር ውስጥ የሚኖር ህይወት፣ ኢየሱስ ጌታ ነው። ይሄ ማለት ዝም ብሎ ሳይኮሎጂ አይደለም ወገኖቼ። ዝም ብሎ ይሄ ራስን ለማሟሟቅ የ2 ደቂቃ የ3 ደቂቃ ነገር አይደለም። ይኸውላችሁ የተለያዩ ነገሮች encounter አላቸው፣ fake ይደረጋሉ። ብዙ ነገሮች፣ ብዙ ነገሮች። የመንፈስ ፍሬ ግን fake አይደረግም። ፍቅር፣ ደስታ፣ ሰላም፣ በጎነት፣ የዋሃት፣ ራስን መግዛት የሚባሉት ሌላ እንደዛ መንሶ no መኖር አይችልም። ከተወሰነ በኋላ perform ሊያደርግ ይችላል እንጂ ከዛ በኋላ መሄድ አይችልም። ስለዚህ real የሆነው ነገር ሲገለጥ ይሄ ከስሜት ያለፈ ነገር ነው። አረ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ለምን? መንፈስ ቅዱስ ነው በእኛ ውስጥ የሚሰራው። ኢየሱስ ጌታ ነው። ጌታ ይባረክ። ኢየሱስ ጌታ ነው። ስለዚህ መጀመሪያው ከዚህ መንፈስ ጋር fellowship እንድናደርግ ነው። እንዲያው ዛሬ የጭንቅላት እውቀት education ሳይሆን አንድ የምንለማመደው ነገር ይምጣልን። አረ አንድ ጊዜ እስቲ አሜን ሃሌሉያ። አረ እስቲ አንድ ጊዜ አሜን ሃሌሉያ። በዚህ በወደቀችው ዓለም news ስትከፍቱ ተገደለ፣ ተተኮሰ፣ ጠፋ፣ ወደቀ፣ ኢኮኖሚ ጋዝ ጨመረ። በዚህ ዓለም ላይ ግን ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በመንፈስ የተሞላ ህይወት የችግሩ ሁኔታ የችግሩ part ሳይሆን solution ያለው እግዚአብሔር የሱ part ይሆናል። ክብር ለኢየሱስ ይሁን። የችግር ፈጣሪው ቡድን ሳይሆን የችግር መፍትሄው ቡድን ይሆናል። ኢየሱስ ጌታ ነው። ስለዚህ fellowship ነው፣ ከመንፈስ ቅዱስ ጋር fellowship። ሐዋርያ ጳውሎስ ሁለተኛ ቆሮንቶስ 13 14 ላይ ሁልጊዜ በረከት እንቀበላለን። የክርስቶስ ኢየሱስ ጸጋ፣ የጌታ በረከት፣ የመንፈስ ቅዱስ ህብረት አይደል እንዴ? The grace of our Lord Jesus Christ, the love of God, the sweet fellowship of the Holy Spirit። ብርቱ የሆነው የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። ከዚህ መንፈስ ጋር ህብረት፣ ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ህብረት ለማድረግ ቦታ አይወስነውም። አዲስ ኪዳን እኮ wonderful ነው። ክብር ለኢየሱስ ይሁን። ኢየሩሳሌም አትሄዱም፣ ትኬት አትገዙም፣ በግ አታመጡም፣ አትቆርጡም። ባላችሁበት drive እያደረጋችሁ connect ነው። ኧረ አሜን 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 አሜን። ይኸውላችሁ አሁን በዚህ ቤት ውስጥ ብዙ ሬዲዮኖች እንዳሉ ታውቃላችሁ። ብዙ ቴሌቪዥኖች እንዳሉ ታውቃላችሁ። አንቴና አምጥተን ቴሌቪዥን ብንከፍት connect ያደርጋል። ጆን ፓይፐር የሚባል ሰው ቅድም ነግሬያችኋለሁ። ምን አለ? መንፈስ ቅዱስ በአዲስ ኪዳን በሙላት ተሰጥቷል አለ።
በሙላት መሰጠቱ፣ present መሆኑ ግን የኛ አለመገኘት ትርጉም አልባ ያደርገዋል። ልክ cause and effect እንደሚባለው ነው። እሱ present እንደሆነው መጠን እኛ ደግሞ ራሳችንን ለእሱ present ማድረግ አለብናል። የዛ ጊዜ ውጤት ይገለጣል። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ኢየሱስ በምድር በነበረ ሰዓት ብዙ በሽተኞች አሉ። አንዷ ግን የደሟ ድርቅ ደረቀ። ለምን? ብነካው ድናለሁ ብላለች። አንዱስ ቃል ብቻ ተናገር አለ። ሌላው ከነ በሽታው ከነ ድካሙ ይኖራል። ግን መሲሁነቱን ያወቁ፣ ከእሱ ጋር ህብረት ያደረጉ፣ አረ አንድ ጊዜ አሜን በሉ። ሃሌሉያ። እንደዛ ሁሉ መንፈስ ቅዱስ ልክ እንደ ኢየሱስ ፐራክሊቶስ፣ the same but another፣ ሌላ አምላክ፣ ሌላ መምህር፣ ሌላ አዳኝ በእኛም ፕላኔት ላይ አለ። ይሄ አሜን ያስብላል። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስን ህብረት ስናደርግ፣ ክብር ለጌታ ይሁን። አረ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ዶክተር ተስፋ ታውቃላችሁ፣ እዚህ ሲናገር አንድ ሁለት ጊዜ ሲናገር ሰምቼዋለሁ። ያለህን ሁሉ ሽጥ ብባል አለ፣ ቤትህን ሁሉ ሽጥ፣ ንብረትህን ሽጠህ አንድ ነገር ታገኛለህ ብባል አለ፣ መንፈሱን ባገኝ አለ። ክብር ለኢየሱስ ይሁን። ዘመንህን ሁሉ ያከማቸኸውን ነገር ሁሉ ለአንድ ነገር መዝናት ብባል አለ፣ ለዚህ መንፈስ መዝነዋለሁ። ክብር ለኢየሱስ ይሁን። ስለዚህ ትልቅ ስፍራ ልንሰጠው የሚገባ፣ ህብረት ልናደርግበት የሚገባ አምላክ ስለሆነ፣ ፐራክሊቶስ ስለሆነ፣ ጠበቃ ስለሆነ፣ አጽናኝ ስለሆነ፣ መምህር ስለሆነ፣ እረኛ ስለሆነ ህብረት፣ ኢየሱስ ጌታ ነው። ሁለተኛው መጠማት ነው። በበዓሉም መጨረሻ ኢየሱስ በአደባባዩ ላይ ቆሞ ማንም የተጠማ ይምጣ፣ መጽሐፍ እንዳለ ይጠጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ክብር ለኢየሱስ ይሁን። መንፈስ ቅዱስ ከኛ ምን ይፈልጋል መሰላችሁ? መጠማትን ይፈልጋል። እግዚአብሔር በባህሪው እግዚአብሔር መፈለግን ይፈልጋል። እነ ሆሴን የሚቀሰቅሰው ምን ለማድረግ ህዝቤ እንዲፈልጉኝ ቀስቅሳቸው። የእግዚአብሔር ባህሪ ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። ክብር ለኢየሱስ ይሁን። ስለዚህ ዳዊት ታውቃላችሁ 68 ላይ፣ መዝሙር 68 ዋላ፣ ሶሪ፣ አቤቱ ነፍሴ አንተን እንዲሁ ናፈቀች፣ እንጨት ውሃ በሌለበት ምድረ በዳ ኃይልህን ክብርህን አይ ዘንድ ወደ መቅደስህ ተመለከትሁ። ምሕረትህ ከሕይወት ይሻላል፣ ከንፈሮቼ ያመሰግኑሃል። በሕይወቴ ዘመን ሁሉ ወደ አንተ ቀርባለሁ፣ በመኝታዬ ላይ አስብሃለሁ። ይህን ታሪክ ታውቃላችሁ። አንደኛ ሳሙኤል 15 አቤሴሎም አባሮት ታቦቱን ይዘው አብረን እናምጣ ሲሉት no፣ ታቦቱ እዛው ይቆይ፣ እግዚአብሔር ከወደደኝ ወደ ታቦቱ ይመልሰኛል ብሎ ታቦቱን መልሶ ኃይል አጥቶ እያለቀሰ በባዶ እግሩ፣ በጣም የሚያሳዝን ነው። አንደኛ ሳሙኤል 15 በዛ ውስጥ ሆኖ የሚጮኸው ወደ ዙፋኔ መልሰኝ፣ አቤሴሎም ገሎኛል፣ ፍረድልኝ፣ አቤቱ ግፉን ተመልከት፣ አንተ አይደለም ወይ ሾምከኝ? አይደለም ያለው። አሁንም የምፈልገው አንተን ነው። አረ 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 አሜን በሉ። ሃሌሉያ። ክብር ለኢየሱስ ይሁን። ኃይልህን ክብርህን አይ ዘንድ እዚህ እንጨት ውሃ በሌለበት ምድረ በዳ ማለት መቅደሱ በሌለበት፣ ካህናት በሌለበት፣ ምንም በሌለበት ወደ መቅደስህ እመለከታለሁ። ክብር ለኢየሱስ ይሁን። ምሕረትህ ከሕይወት ይሻላል። ክብር ለኢየሱስ ይሁን። ሰው ሕይወት የሚለው መብላት፣ መጠጣት አይደለ እንዴ? ከነዚህ ነገሮች ሁሉ ከሕይወት ያንተ ምሕረት ይበልጣል። በቅቤ በስብ እንደሚጠግቡ ነፍሴ ትጠግባለች እያለ ይህን አምላክ እስቲ ለእግዚአብሔር ክብር በኢየሱስ ስም በዚህ ተባረኩ። በኢየሱስ ስም ተባረኩ። በኢየሱስ ስም ተባረኩ። መጠማት ኢየሱስ ጌታ ነው። መጠማት ኢየሱስ ጌታ ነው። አንድ ሰው ለረጅም ዓመት አውቅሃለሁ አለው። መንፈስ ቅዱስ በሕይወቴ ይገለጥ ትላለህ፣ አልተገለጠም አለው። እያጉረመረምኩ ወደ ሰማይ ከመሄድ አለ፣ እየተጠማሁ እየጮህኩ ሰማይ ብገባ ይሻላል አለ። ድንገት የምጠማውን አምላክ ፊት ለፊት አየዋለሁ አለ። እስቲ አንድ ጊዜ አሜን በለዋ። ክብር ለኢየሱስ ይሁን። ስለዚህ መጠማት ነው። ሌላው መጠየቅ ነው። ሉቃስ 11 ላይ፣ ክብር ለኢየሱስ ይሁን። ከእናንተ ልጁ ዳቦ ቢጠይቀው ድንጋይ ማን ይሰጠዋል አለ። እንቁላል ቢጠይቀው ጊንጥ እባብ ማን ይሰጠዋል? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን መስጠት ካወቃችሁ የሰማይ አምላክ ለሚለምኑት እንዴት አብልጦ መንፈሱን አይሰጣቸውም ይላል። እስቲ ሙላኝ በሉ። ሃሌሉያ! ክብር ለኢየሱስ ይሁን። ስንጠይቀው እግዚአብሔር በሕይወታችን ላይ ይገለጣል። ክብር ለኢየሱስ ይሁን። ሌላው መታዘዝ ነው። መንፈስ ቅዱስን አታሳዝኑ ይላል። በተለይ ኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። በመንፈስ ቅዱስ ላይ የሚሰሩ ኃጢአቶች አሉ። መንፈስ ቅዱስን resist ማድረግ። ሐዋርያው ጳውሎስ፣ ማን ነው፣ እስጢፋኖስ መንፈስ ቅዱስን ትቃወሙ ዘንድ አላቸው። ሲተርክላቸው አንቀበልም አሉ። ቅዱሳን በዚህ ኃጢአት አንታማም። ለምን? Resist አላረግንም፣ ተቀብለን መጥተናል። ክብር ለኢየሱስ ይሁን። የጸጋውን መንፈስ ማክፋፋት የሚባል አለ። Backslide ያደረጉ፣ እኛ በዚህ ኃጢአት አንታማም። Maybe ቅዱሱን የእግዚአብሔርን መንፈስ ማሳዘን፣ መራርነት፣ ቁጣ፣ ንዴት ይላል። አያችሁ፣ አንዳንድ ጊዜ በዛ ውስጥ ኃይል ልናገኝ እንችላለን። ባህሪዬ ነው፣ እኔ ቆጣለሁ፣ እቃ ክሽ ብሎ ሲሰበር ነው የሚበርድልኝ። እሱ ሌላ ነገር ነው። አኩራፊ ነኝ፣ የታወቀ ነው። እንደዚህ አይደለም። መንፈስ ቅዱስ ያዝናል። ክብር ለኢየሱስ ይሁን። እግዚአብሔር የማይለውጠው የትኛውም ባህሪ የለም። እስቲ አንድ ጊዜ አሜን በሉዋ። Real የሆነ encounter ሲመጣ አሳዳጅ ነፍሰ ገዳዩ ይሳደዳል። ኧረ እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ቁጡ በራድ ይሆናል። ኃይለኛው ቀዝቀዝ ይላል። አኩራፊው የይቅርታ ሰው ይሆናል። ከቋጠርኩ አልለቅም በዘሬ ነው አይልም። ክብር ለኢየሱስ። እንታወቃለን እኛ። አያቴንማ አታንሳው አይልም። ክብር ለኢየሱስ ይሁን። የጠጣነው መንፈስ የቅድስና መንፈስ ነው። የክርስቶስ መንፈስ ነው። ክብር ለኢየሱስ ይሁን። ስለዚህ ስንታዘዝ፣ ስንሰማው፣ መንፈስ ቅዱስን በትንንሹ ነገር አዎ ስንለው፣ ይሄ ማለት ከዚህ ሱቅ ግዛ ብሎኛል፣ በዚህ መንገድ ሂድ ብሎኛል ማለት አይደለም። ይሄ ማለት የእግዚአብሔርን ፈቃድ ሲገልጥልን በዛ ውስጥ መኖር ማለት ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይሞላብናል። ስንጠይቀው፣ ስንጠማው፣ ስንራበው መንፈስ ቅዱስ ምን ያደርገናል? ይሞላብናል። ወገኖቼ፣ ለምሳሌ ሰይጣን የሞላበትን ሰው ልንገራችሁ። ሐዋርያት ሥራ እየጨረስኩ ነው። ሐዋርያት ሥራ ምዕራፍ 5 ላይ ታውቃላችሁ ሐናንያና ሰጲራ እንደሞቱ። ምን አለው? መንፈስ ቅዱስን ታታልል ዘንድ ሰይጣን ስለምን በልብህ ሞላ? Disobedience ወይም አለመታዘዝ ውስጡ የሞላ ነገር አለ። ያንን ሐናንያን ወደ ክፉ ነገር እንዲመራ ያደረገው። ልክ ይሁዳንም ክፉ መንፈስ ገባበት። ከዛ በኋላ ፈቃዱን ተቆጣጠረ፣ ስሜቱን ተቆጣጠረ። ከጽድቅ ይልቅ ኩነኔ ውስጥ ገባ። ሐዘንም እንደዛ ነው። አንዳንድ ጊዜ ሐዘን ሲገዛን በቃ ስሜታችንን፣ appetite ኣችንን፣ life ኣችንን ይቆጣጠረዋል። ሰዎችም ቃል በእኛ ላይ ሲናገሩ፣ negative ቃል ሲናገሩ የቃሉ presence እኛ ውስጥ ስለሚኖር ስንተኛም ስንዘምርም ያቺ ቃል ትይዛለች። እያንዳንዱ reaction ኣችን ከዛች ከተነገረው ቃል defend ለማድረግ ይሆናል። ከሰውም ጋር ስንገናኝ እኔ እኮ ይገርምሃል ሰው ይለኛል እንጂ ትዕቢት የለብኝም እንላለን። የሆነ ነገር ገብቷል ማለት ነው። Understand አድርጋችሁኛል? ልክ እንደዛው በአንድ ነገር መያዝ ሁሉ የህይወት ስርዓታችንን እንደሚቆጣጠረው ሁሉ the same እንደዛው ሁሉ መንፈስ ቅዱስ ሲሞላብን፣ ክብር ለኢየሱስ ይሁን። በመንፈስ ስንሞላ ፈቃዳችንን፣ ስሜታችንን፣ life ኣችንን፣ ሁሉ ነገራችንን ይቆጣጠረዋል። ኢየሱስ ጌታ ነው። ስለዚህ ሰው ስሜት፣ ፈቃድ፣ እውቀት ነው። Last week ስለ መንፈስ ቅዱስ ስንናገር ሰው personality የሚባለው አንድ ሰው ሰው ነው የሚባለው ወይም human being ነው ወይም being ነው የሚባለው ስሜት ሲኖረው፣ ፈቃድ ሲኖረው፣ እውቀት ሲኖረው ነው። እኛም ከመንፈስ ቅዱስ ጋር ያለን ግንኙነት የስሜት፣ የፈቃድ፣ የእውቀት ነው። Understand ስናደርገው፣ right doctrine ሲገባብን፣ ክብር ለኢየሱስ ይሁን። ስለ መንፈስ ቅዱስ ትክክለኛውን ነገር ስናውቅ፣ ለዛ መንፈስ ደግሞ ስሜታችን ሲከፈት፣ ስሜታችን ለዛ ነገር ፈቃደኛ ሲሆን፣ ስንፈቅድና መንፈስ ቅዱስ ያስፈልገኛል ስንል የተለያዩ ነገሮች ከህይወታችን ላይ ይወጣሉ። ክብር ለኢየሱስ ይሁን። በወይን ጠጅ አትስከሩ ይላል። አያችሁ፣ ለምን? እኛን motivate የሚያደርገን ወይን ጠጅ አይደለም። የሚያነቃቃን ውጫዊ ነገር አይደለም። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ።
አንድ ሰው ሲናገር ምን አለ? ለስራ interview ብዬ ነው አለ፣ አንድ ሁለት ያልኩት አለ። በኋላ ግን የተጠየቀውና የመለሰው አልተገናኘም። ስለዚህ በወይን ጠጅ አትስከሩ አህዛባዊ ልምምድ ነው። እኔ አሁን ወይን ጠጅ በየትኛው መጠን ምናምን ብሎ ክርስቲያን ዘፈን መስማት ምናምን ሲከራከር፣ አሁን ሐዋርያው ጳውሎስ ይሄን ነገር ቢሰማ ከህይወት ስርዓቱም ጋር ለሰከንድም cross አያደርግም አይምሮውን። እሱ የሚያስበው እርሱንና የተያዝኩበትን ለመያዝ፣ የኋላዬን እየረሳው ከፊት ያለውን ለመያዝ እዘረጋለሁ፣ በሞቱ እንድመስለው፣ በመከራዬ ልፈጽም እንጂ እንደዚህ አይነት ነገሮች bother የሚያደርጉት አይመስለኝም። ክብር ለኢየሱስ ይሁን። ነገር ግን ትልቁ ነገር መንፈስ ቅዱስ ዕለት ዕለት ሲሞላብን ልምምዳዊ ኃጢአቶች እንኳን፣ የተሰወሩ ኃጢአቶች፣ ስውር እስራቶችን እንኳን የሚሰብረው በመንፈስ ስንሞላ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንዳንድ ጊዜ የገዙን ነገሮች፣ ደጋግመው ያሸነፉን ነገሮች፣ ማንም ባያቅ በግላችን እኮ ይሄ ስብራት አለብኝ እቺ ነገር የምንላቸው ስውር እስራቶችን እንኳን ልንሰብርና የበላይ ልንሆን የምንችለው በመንፈስ የተሞላ ስንሆን። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ከዚህ ጊዜ በኋላ ወገኖቼ በኢየሱስ ስም የምጸልየው ሁል ጊዜ በመንፈስ የተሞላ ህይወት እንዲኖረን ነው። ክብር ለኢየሱስ ይሁን። ቆመን እንጸልያለን። ጌታ ይባረክ።